እንግዲህ በሜላት ሽቶ ምን ተደረገ? ባስታወቀችው 25,000 ብቻ ባለችው ምንድን ነው የህዝቡ አስተያየትና እሱን የምናየው ይሆናል በመጨረሻ ማለት ነው። መተናል። ዛሬ ውድ ተመልካቾቻችን በፍትፈታ ነው። ጎረምሳ ይዛ መጣች። ማን ነው የወራደ ደግሞ ኤፍሬምን ሊመታብን ሊያስመታ ማለት ሊደበደብ ነበረ። ሰላም አለይኩም ወበረካቱ። ውድ ተመልካቾቼ እንኳን ሰላም መጣችሁ። ሰላማችሁ ብዝት ትበል። ዛሬ እንግዲህ የትናንትናው ቪዲዮ የሩታን በተመለከተና የዛሬ የውስላታ ሀይሚ እንግዲህ ጎረምሳ ይዛ መጣች። ፍቅረኛ ነበር ምናምን ትላለች። ከጋብቻ በፊት እኛ ፍቅረኛ ምናምን አንፈልግም፣ ባህላ ሴቶች እያለቃቀሳችሁ ልትመጡም አንፈልግም። እና እንግዲህ prank ነበረ። ኤፍሬምን ከስራ ጠርታ እንግዲህ ጓደኛዬ ነው ከእናንተ ደብቄ ነው አንድ አመት ሆኖናል። እንግዲህ የምንድን ነው አለች። ባክሽ የድብቅ ፍቅር ስለሚጣፍጥ አላለችም። ልክ እንደ መስረቅ ማለት እኮ ነው። እና እንደዛ ብሎ ሲያሳምኑት ነበረ። እንግዲህ ኤፍሬም የሆነ ሰዓት ላይ ግንፍል ብሎበት እህቱን አትንካት ስለው ፍቅረኛ ነኝ ብሎ የመጣው ወስላታ ጎረምሳ ማለት ነው። አፍንጫውን ሳይለው እንግዲህ መጥቶ ነበረ። ያው በነገራችሁ ላይ እኮ እነሱ prank ኡን ያውቁታል። ሁሌ prank ስለሆነ የሆነ ቪዲዮ ሲሰራ ሰው ይነቃል። እንጃ ብቻ እንዴት እንደሆነ እንግዲህ የትናንትናው ደግሞ የነ ሩታ surprise ነበረ። ደስ የሚል ነበር። አሪፍ ነበር። ምርጥ ቀሚስ ነው የተገዛላት። በእውነት በቃ ቀሽት ነች ሩታ እኮ ቆንጆ ነች በእውነት በቃ ቀሽት ጽድት ያለች ልጅ ደስ ትላለች። እና እንግዲህ ሰዎቹ ይመስለኛል ለምንድን ነው አጭር ቀሚስ ትለብሳለች ስላላችሁ ተመልካቾች የተመልካችን ቃል በማክበር እንግዲህ ይህን የመሰለ surprise ይዞላት መጥቶ ትናንትና surprise አደረጋት፣ ለእናንተም አቀረቡ ማለት ነው። እንዳያችሁት አሪፍ ቦታ ነበር የተዝናኑበት ቦታ። ቀሚሷ ምርጥ ነች። በቃ እዛ ጋር ለፋሽን ብሎ ባይቀዷት ምርጥ ለእኔ ራሱ ትሆናለች። ኧረ ወደ እኔማ በየት በኩል ትገባለች? የዚህ ሁለት ለእኔ ይሆነኛል። ልክ እንደዚህ አይነት ቀሚስ በእኔ አምርብኝም። ዱባ ነኝ ዱባ እናቴ። አሁን እከሳለሁ። አሁን እኔ 8 ቁጥር ወይም ኮካኮላ ካልሆንኩ እኔ ከእናንተም ጋር ቆሜ አላወራም። አሁን እኔ ቅርጽም የኖረኝ ከካሜራ ጀርባ መታዩ መጥቼ ነበረ ውንቅር ውንቅር ምድላችሁ ቀሚሴን ይዤ ቀሚሴን ለብሼ ነበረ ቅን ቅን ምል ምርጥ ነች። ከምር ቀሚሷ ከለሯ ምናምን ያምራል። ያው ቀጭን ስትሆኑ እኮ ምንም ያምርባችኋልና በዚህ መልኩ surprise አድርጓታል። አሪፍ ነበር ቦታ አካባቢ ምናምን ደስ ይላል። በዛፋማ የበዛበት መናፈሻ ነበር የነበሩትና እንግዲህ ቀጣዩ ምን መሰላችሁ? የሜላት ሽቶ ላይ የኢትዮጵያ ሕዝብ በሙሉ ነው ያሾፈበት። 1000 ምናምን comment አይቼ እንግዲህ ያው ከአቅማችን በላይ ስለሆነ እንደዚህ አይነት ሽቶ የምንቀባ ሬሳ ነን እንዴ ወይም ደግሞ ምን ያህል ብንገማ ነው ብሏል። እሱን እስቲ አብረን የምናየው ይሆናል ማለት ነው።
Chanel Mademoiselle Intense ነው እና እሱ 25,000 ነው።
እንግዲህ
እሱንም አይተነው አናውቅም እንደውም።
ቪዲዮ ስገባ ማለት ነው። እሷ እንግዲህ ከ14,000 እስከ 25,000 ነው ሽቶ አለ ያለችው። እስቲ አሁን የያዘቻቸው የመጨረሻው በጣም አናስ ያለው ዋጋ 5,000 ብር ነው ብላለች። አሁን ጊዜ የያዘችው ደግሞ ምንድን ነው? በጣም ዓለም ላይ አሁን የተዘዋወረ ነው ብላለች። ብቻ እንግዲህ የሽቶውን ነገር ተውት፣ ብዙዎቻው ያሉት ይሄ አሁን በጣም ቅናሽ ነው። 25,000 ብር ብቻ ነው ያለችው። እንግዲህ ለኢትዮጵያ ሕዝብ 2 1000 K እዚህ ጋር እስቲ እኔ comment ኣቸውን 25,000 ብቻ። እሺ አሪፍ fresh ሎሚ ካለሽ እኮ አሳይን። የኔ ቅቤ ብቻ ቅቤ እኔ ቅቤ ነው የሚቀባ አለ። Where is ማንሱር ና ጉድህን እያሉ ነው። 25,000 ሽቶ ገዝቶ የሚቀባ ሰው ግን ሰውነቱ ምን ያህል ቢገማ ነው? Normal ነው 25,000 ብሎ ተይኝ እኮ ታየኝ እኮ ስገዛ አለች ማለት ለአይኔን ጭፍን አድርጋለች። ምን አለበት perfume ነው እንዴ? ብቻ 540 ስንት ነው? ሚላት በመጨረሻ አሳየችን። 3000 ነው ያለችው። ሳኡዲ 5 ሪያል ነው የሚሸጠው አሉ። ቀልደኛ ነሽ። እኔ በበኩሌ አፉ በይኝ ለረመዳን አስቤዛ 20,000 ልኬ ደግሞ ሳላፍር የሚያስፈልግሽ ሁለት ጊዜ ማለቴ ከ1000 ዋጋ ያነሰ ብር ልኬ አለች። እኛ ሀገር ገጠር አካባቢ ቦታ ይገዛል 130,000 አላለችም ብላ ትስቃለች። እኛ ሬሳንን እንዴ 26,000 ሽቶ ምንገዛው ምን ያክል ብንገማ ነው? 25,000 እውነትሽን ነው። 25,000 ስንት 25,000 ቀዳዳ ይሸፍናል ለማለት ነው። ይደፍናል መሰለሽ ነው። 25,000 ስንት ቀዳዳ ይደፍናል መሰለሽ ለማለት ነው። ጊዜ ወስዳችሁ ይህንን ፕሮግራም ማቅረባችሁ በራሱ አዘጋጆቹ ብቃት የወረደ መሆን ያሳያል። ዱባይ 7 ድርሃም ነው 26,000 አላለችም። ቅቅቅቅ ኧረ ሞትኩ። ደሞ እኮ ቀለል አድርጋ እኮ ነው 25,000 ብቻ አለች። ወየው እች እኮ ማለት አሁን ነው ሰውየው ማረኝ ሳውዲ ማረኝ 5 ሪያል የሚሸጠውን 3000 አለች። ነው እንዴ? አረ ሰው የሚበላውን አጥቷል። ሽቶ ይህንን ያህል ጉድ ጉድ! እኔ 150 በ150 እስከ 200 ካለፈ ከገዛው በላይ ሳያንስ 25,000 ብቻ ይባላል እንዴት ስላለች እንግዲህ እድሜ ለወሎ ጭስጭስ ኦኦ ቀለል አድርጋ ነው እንዲህ 25,000 ብር ብቻ ነው ይላሉ እንዴ? Are you kidding me? All the perfume she is talking about is double or triple time the price በአለ ወይ ኢትዮጵያ ጉድ ነው። ብቻ ሰላም ይሁን እንጂ የማንሰማው የለም። Where is ማንሱር? ይህ ዋጋ ኢትዮጵያ ውስጥ ነው እንዴ ብሎ ተገረመ። 25,000 ብቻ የምትለው ነገርሳ ትንሽ አልሰማም። ሞተሽዬ ነገር የለም። እኔ ብቻ ነኝ እንዴ ስሰማ ከው ያልኩት? 25,000 ባይገዛስ ሽቶ ባልቀባስ? Good girl 10 ድራም new እዚህ ኑ እዚህ የመጨረሻዋ ሳውዲ 5 ሪያል ኢትዮጵያ 3000 እኮ። ከዛስ ቢቀርብኝስ ባልረጭስ ልሆን ይላል። እኔ የሚለው እኔ ብቻ ነኝ ስሰማ የሰቀጠጠኝ? 25,000 ድለፋን ነው። በጣም ሽቶ ወዳለሁ ግን ዛሬ ጠላሁኝ። 25,000 30 ብር ሳሙኔን ገዝቼ ሎሽንን ተለቅልቄ ብኖር ይሻለኛል። I am proud of you, sister, keep up አለች። እንግዲህ commenter ኦች ምን ነው ኑሮ በእናንተ ልክ ያችው ሚገዛ ሰው አለ። 25,000 25 ሳንቲም የሆነበት ግን ምን ዋጋ ነው የምንቀባው? ግን ምኑ ጋር ነው የምንቀባው? በዚህ ዋጋ ተገዝቶ እኔ ራሱ ተወልጄ እስካሁን ይሄ ሁላ ብር አልፈጀሁም። ኧረ እባክሽ አይ good girl 110 ዩሮ አሉ። Great work። አረ አዘኑ፣ አረ እዘኑ፣ አትዛፊ፣ አትጻፊ። ጉድ ነው። ዱባይ 30 ድርሃም ነው እኮ። ሁካም ፕሮሽ አፖ አምስት ሞልቲል እዚህ ሁሉም ሾልድ ቶልክ ብር ላይ ነው። $100 ኢትዮጵያን ሕዝብ አትጫወትበት። አንቺ ወንድ ቀይረሽ የመጣሽው ብር ነው ማትረቢ።
አሉ። ኧረ ብዙ ነው comment ኡ እናንተ። እንዴት 25,000 ብቻ ያለችው ነገር በጣም በጣም እንትን ስላላቸው ማለት ነው። እኔ ምንም አልመሰለኝም ነበር comment ሳይሆን የተገረምኩ። ምክንያቱም አንድ ነገር ከተወደደ እኔ ምንም አይመስለኝም፣ አልገዛውም። የሚችለው ከሆንኩ እንጂ አልገዛውም። እውነት 25,000 ብር ያቺ ሽቶ ገዝተን እኮ ኧረ ጉድ አላጠናሁም። እኔን ያክል ሎሚ ካለ በቂ ለኛ ብላለች። እኔማ ሀገር አልገባም፣ በጣም ርካሽ ነው፣ ለእናቴ ሶስት እፈልጋለሁ ብላ አለች። 5457 ዩሮ ዶላር 25,000 ብር ብቻ የምትለው ደፋር እንኳን ሽቶ በረካሽ የሚገኝበት ቦታ ሆንኩም ካልሆነ በፎቶ ብቻ ነበር የማየው። አረ what ሽቶ ነብስ አለው እንዴ? ለነገሩ ጉድ እኮ ነው። እኔ ይችን ዘንግ ያለት ሽቶ ትበቃኛለች። ሻው ሻው አለ አለቀ። እኔ በአሜሪካ ሀገር ቆንጆ ሽቶ እንደዚህ አላወጣም። ምን ነው ዋጋው አልበዛም አለ። ያው በዚህ ሀገር ውድ ሽቶ እስከ 1,000 ብር ነው። በ1,000 ብር ዩሮ ካወጣችሁ በጣም ውድ ትገዛላችሁ። ግን ቆንጆ የተባለ በ100 ብር ይገዛል፣ በ5 ብር አለ። ከዛ ጀምሮ ሰው መግዛት ይችላል ማለት ነው። አሁን ያው ኢትዮጵያ ኑሮ ከባድ ስለሆነ ማነው በዚህ ውድነት እኔ አሁን እነሱ ከተናገሩ በኋላ እኔም ገባኝ ማለት ነው። አረ ወይኔ ሰው ሁሉ comment ኡ ለምን negative ሆነ? ሲጀመር ሽቶ አልወድም። ኦ 25,000 ብቻ አላለችም። ቦታ ይገዛ ያለ እንዴ? ቦታ ይገዛ የለ እንዴ? በ25,000 ብር 25,000 ብቻ ቤተል እመቤቴ በ130,000 ብር ነው እኮ ያልሽው። 26,000 የአመት ወጪ ይዘጋልኛል። ኦ ምን ነው ሎሚ በ2 ብር ገዝቼ አልቀባም እንዴ? ምን ነው ጥንቅር ብሎ ለምን አይቀርም ባይገዛ በሳሙና ታጥቤ ዘንጬ አልወጣም እንዴ? ኦ 25,000 ምን ነው በሱማሌ ብር ነው እንዴ? ደፋር ስንት የተራበ ባለበት ሀገር 130,000 ስንት አታፍርም? የት ሀገር እንዳለሽ የዘነጋሽ ይመስለኛል። ዓለምን የተቆጣጠረ እያለችው ይህንን ድል ህዝብ ታጃጅላለች። አይዞሽ ገለቴ። መህላትን ለማስቀናት የተደረገ ነገርስ በዶላር ግንሽ ትንሽ ነው። እድሜ እድሜ አሜ እድሜ ሁሉም comment አይነበብም። አንዳንዶቹ አሳስቶ ነው የሚጽፉ። ከ25 ብቻ አላለችም። አንዴ ተቀብቼው እድሜ ልኬ ነው እንዴ የሚቆየው? የት ነው የሚሸጠው? ኢትዮጵያ ከዱባይ 25 ብር 25 ብር እያስገዛ ኢትዮጵያ 20,000። I will open the shop one day። አዎ አንድ ቀን ከፍታለሁ እንደዚህ አይነት አለ። በቃ ማሪጃት ክፈት ክፈት። ምን እየተካሄደ ነው ወገን? ለምን ላይሙን አልቀባም? ስንት ነገር ይሸፍናል ለማለት ይደፈናል መሰለሽ። ቀልደኛ ሽቶ በ100,000 አለ ጎበዝ። 25,000 ቅቤ ናፈቀኝ የኔ የእናቴን እጅ እንዳልገፋው 25,000 ብር ብቻ ብቻ ያላለም ያስቃል ጌታን። 25,000 ብር ብቻ ወይ ድፍረት! 25,000 ብቻ ግደሉኝ። አልገባኝም። ኢትዮጵያ I think it is ድራም። 25,000 ብቻ ከርፋፋ ስደት ሰውጣ 500 ነበረና በጣም ውድ ነው ይባላል ነበር። ወይ ጊዜ! ከምርሽ ነው? 25,000 ብቻ ርካሽ ነው። አረ ጉድ! ጥሩ ከዚሁ ሰብስቤ ልግዛ እንጂ። በቃ 25,000 የሚለው ነገር ለሁሉም ማረን በሉ ሰዎች፣ ኧረ ጉድ ነው። ለሰው ልጅ ንጽህና ውሃ በቂ ነው። አምላኬ ሆይ ድረስልኝ። 25,000 ብላለች ሸቃሊት። የ10 ሪያል ብር ሽቶ ወስደን ብንሸጥ ያዋጣናል። ክክክ ደሞ እኮ ጥቁሩን ሽታ ሲወዳት ብቻ ነው። በአፍንጫ ማሽተት ብቻ ነው እንዴ የሚፈቀደው? አላለች ማንሱር። አረ የት ነህ? በጣም ነው እንዴ የገማችሁት እና ምገዙት። በጣም ነው እንጂ የገማችሁ ምገዙት። የኮፍያ አርማ ትርጉሙን የሚናገረኝ ካለ በጣም ጎበዝ እና አስተዋይ ሰው ነው አለ። ወይኔ የወር ደሞዜ አንድ ሽቶ አይገዛም። ጉድ እኮ ነው። ኢትዮጵያ ግን ወዴት የሄድን ነው? ደግሞ 26,000 ብቻ ትላለች እንዴ? በ170 የምንገዛውን ሆቱ ካላስ ኢትዮጵያ አድጋለች። መጣሁልሽ እናት ሀገሬ። አቤት 25,000 ነው እንዲህ ያልሽው? አረ ይሄን ሁሉ comment አላነበብኩትም። ገረፍ ገረፍ አድርጌ ነበር አንብቤ ቪዲዮን ይዤው ነበረ እና አሁን የነ እንትናን እስቲ ስንት ደቂቃ ሆነ? አረ ጉድ 15 ደቂቃ ለፈለፍኩ ብዙ ነው። አረ እንግዲህ ጉድ ነበረ። ሁሉም ሰው አሹፏል በዚህ ላይ። ስለዚህ ኢትዮጵያ ያለ ነገር ውጭም ያሉት ናቸው እውነታቸው ነው። በእውነት የ5,000 ብር ብንልክ ስንት ቤተሰብ እንመግብበታለን፣ እንረዳበታለን። ያው እንደ የፈለገ ሰው መቀባት ይችላል። ግን ይህ ሽቶ ምንድን ነው አሉ። የ5 ብር ሎሚ ፍጥፍጥ አድርጎ እኮ መገላገል እያለ ቄንጠኛ ገበሬ ባይሳካል ያርሳል አሉ። ለቤተሰቦቼ 2 ኩንታል ጤፍ አልገዛም በ25,000 ብር ሽቶ ከምገዛ። እድሜ ለዱባይ በ100 ድርሃም ሶስት ሽቶ ገዛለሁ። ግን ይህ ሽቶ ምንድን ነው? በሳሙና ታጥቤ የወሎ ጭስን መጠቀም አይሻልም? 130,000 ጉድ! ወየ ኮመንተሮች በሳቅ ግን ጥንካሬሽን አደንቅልሻለሁ። ምክንያቱም በጣም የማስፈልጋቸው ሰዎች አሉ። ገንዘቡ 26,000 ከሳውዲ እየለቃቀምኩ በ5 ሪያል። ቆይማ 3,000 ያለችው ሽቶ እኮ ከሳውዲ 5 ሪያል ነው። ቀልደኞች ናቸው። ትንሽ አይከብዳችሁም? 25,000 ብቻ ስትሉ ጅሎች። 25,000 ሽቶ ገዝቶ የሚቀባ ስንት ዳቦ መግዛት የሚችል አሉ። ስንት ዳቦ መግዛት የማይችሉ አሉ። ካለን ለነሱ አንሰጥም እንዴ ጎበዝ። የህፃናቱ ሳውዲ 5 ሪያል ነው። የጫማ ቀረጽ አለው ሽቶ ሳውዲ 10 ብር ነው። 20 ምናምን ገዝቶ እኮ ከሚቀባ የወሎ ጭስም ብታጠን መቼም አይጠፋ ሽታው። እሺ አቲ መቶ ምናምን ሺ ግን ጥሩ ነው። ጥሩ ትምህርት አለው እዚህ ጋር እናንተም አትሸወዱ ማለት ነው። አሪፍ ነው። ብቻ ጉድ ነው። እሺ ሽቶ 130,000 ባልቀባ ሲቀር ይላሉ። የ25,000 እያለ 130,000 ነው እንደገና። ወይ ጉድ! ባንቀባ ስንት ምስኪን እራትና ምሳ ይበላል። በጣም ግን የሚገርም comment ላይ ግን ሀገራችን ላለው ነው እየተጨነቁ ያሉት። እውነታቸው ነው ወላሂ። አንዳንድ ሰው ገንዘቡን በቀላሉ የሚያጠፋ ሰው አለ። ውጭ ሀገር ዩሮ ነው ዶላር ነው ብሎ በማይረባ ነገር የሚያጠፋው ሰው አለና እውነትም ስንመነዝረው ምን ያህል ሰው ሊመግብ እንደሚችል ነው። እንግዲህ እዚህ ቪዲዮ ማለቴ እንደጠቀማችሁ ተስፋ አደርጋለሁኝ እና ምን ያህል negative አስተሳሰብ ሳይሆን በቃ በዛ ተወደደ። እውነት ለመናገር በነገራችሁ ላይ ስደት ያለን ሰዎች ቀላል ነው የሚመስለን። እንደዚህ በቃ ሁሉም ነገር እንደዚህ ሰማይ መውጣቱን አናውቅምና ብቻ አላቅም። እኔ ምንድነው ያሰብኩኝ እዚህ በቃ ለምን ብር ይባክናል? ቤተሰብ አንረዳው፣ የተራቡ ምስኪኖች የቲሞች ወላጅ አልባ የሆኑትን አንረዳም ወይ የሚል ነገር ነው ያገኙት። ደስ የሚል ናቸው commenter ኦቹ፣ ጥሩ ነው ሀሳባቸውን የገለጹት እዛ ጋር። እና ቀላል ይመስላል ሲመነዘር፣ እውነት ለዛች ሽቶ 25,000 ብር ቆጥሬ ሲሰጥ ታየኝ። ጎዳና ተዳዳሪዎች እያሉ ቤተሰብ አለ፣ ቤተዘመድ እኮ አለ፣ ስንቱ መታከሚያ ያቶ ስንት ነገር። እና ሰው ያው እንደ ራሱ ነው የሚኖረው። እንግዲህ የሚገዛቸው ሊኖር ይችላል አይታወቅም። እና ውድ ተመልካቾቼ የዛሬው ነገር አላቅም የነበረ አስተያየት የኔ ነበር። የእናንተስ ምን ይመስላል?